እህት ወንድሞቼ ስለተቀበሉን በእውነት በዚህ ጥልቅ ፍቅር ስለተቀበላችሁን እጅግ አድርጌ አመሰግናችኋለሁ።
እሱ ተመልሶ ይመጣል ወደ ኦርቶዶክስ ቤተክርስቲያን ብላ ወደ ግራ ሳትል ወደ ቀኝ ሳትል፣ ምን አይነት ድንቅ ኢትዮጵያዊት ኦርቶዶክስ ሴት መሰለችሽ!
Before we continue, please make sure you have subscribed. Also, hit the like button now and leave your comments. It helps us improve our YouTube algorithm.
ክብር ለድንግል ማርያም ልጅ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ይሁን። በዚህ ስፍራ የምትገኙ እጅግ የተወደዳችሁ ውድ ኦርቶዶክሳውያን እህት ወንድሞቼ፣ መላ የኢትዮጵያ ሕዝብ ኢየሱስ ክርስቶስ እንኳን ለዚህ ቀን አበቃችሁ እላለሁ። እንግዲህ ዛሬ አንድ ቃል መናገር የምፈልገው ደስታዬ በጣም ታላቅ ስለሆነ የጠፋው በግ ተገኝቷል። አሁን እዚህ ጋር ቁጭ ብዬ አንድ ነገር አስተውል ነበረ። በዚህ በስተቀኜ በኩል እዛች ዛፍ ስር ሆኜ ብዙ ጊዜ እዚህ በሚደረገው ዝማሬ እያነባው ልዑል እግዚአብሔርን አመሰግን ነበረ። ነገር ግን በመሃል ስለ ቤተ ክርስቲያን ጠለቅ ያለ እውቀት ስላልነበረኝ ወጥቼ ብዙ ዘመን በፕሮቴስታንት ቤተ ክርስቲያን ሳገለግል ነበር። ዛሬ ግን ቸሩ መድኃኔዓለም ራርቶልኝ ሥጋዬ ከነፍሴ ሳይለይ ለብዙ ዘመን በምድረ በዳ ላይ እጠይቀው ነበረ። በጽድቅ በቅድስና እያገለገልኩ አሁን ለእኔ የሚሆን ምን ካሳ አለ ብዬ ብዙ ጊዜ ደጋግሜ በቤቴ እያለቀስኩ እለምነው ነበረ። ዛሬ ግን በአደባባይ እንደገና ኦርቶዶክሳዊ አድርጎ ታላቅ መልስን መድኃኔ ዓለም ክርስቶስ ሰጥቶኛል። እግዚአብሔር የሰው ልጅ ልካስጣለ የመጨረሻ ስጦታ ኦርቶዶክሳዊ እንደሚያደርግ እኔ በሙሉ ቃል መናገር እችላለሁ። ስለዚህ ብዙ ቪዲዮዎችን እየሰራው ቅድስትና ክብርት የሆነችውን የኢትዮጵያን ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ብዙ ጊዜ ለተናገርኩት ንግግርና ለተሳደብኩት ስድብ ዝቅ ብዬ እችን ታላቅ ቤተ ክርስቲያን በዚህ ሕዝብ መካከል ይቅርታ እጠይቃለሁ። የእግዚአብሔር ቃል ክፉን በመልካም አሸንፍ እንጂ በክፉ አትሸነፍ የሚለውን ቃል ኖራ በተግባር ያሳየችኝ ቤተ ክርስቲያን አሁን ስመጣ እንደ ጠላት ሳይሆን ዌልካም ወንድማችን ብለው እህት ወንድሞቼ ስለተቀበሉኝ በእውነት በዚህ ጥልቅ ፍቅር ስለተቀበላችሁኝ እጅግ አድርጌ አመሰግናችኋለሁ። እንግዲህ ከዛ ከፕሮቴስታንት system የሰው ልጅ በራሱ እውቀትና ችሎታ ኃይል ሊያመልጥ እንደማይችልና እግዚአብሔር ክንዱን ገልጦ እኔን አድኖኛልና አሁን እኔ ወደዚህ ስመጣ ብዙዎቹ ሊመጡ ከኔ ጋር ሊጠመቁ ክር ሊያስሩ ብዙዎቹ ቃል ገብተውልኛልና ስለዚህ በእውነት እግዚአብሔርን አመስግኑልኝ። መዝሙረኛው ዳዊት ሲናገር፣ መዝሙረኛው ዳዊት ምዕራፍ 23 ቁጥር 1 ጀምሮ እግዚአብሔር እረኛዬ ነው፣ የሚያሳጣኝ የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል። ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራኝ አለ። ነፍሴን የመለሰው መድኃኔ ዓለም ለሱ ክብር ምስጋና ይሁን። በጽድቅ መንገድ ለመራኝ ለመድኃኔ ዓለም ክብር ለሱ ይሁን። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ ይሁን። ዛሬ ተጠምቄ ወደዚህ ቅድስትና ክብርት ወደሆነችው ወደ ኦርቶዶክስ ቤተ ክርስቲያን ስለተቀላቀልኩ መላው ኢትዮጵያውያን ወንድም እህቶቼ እንኳን ደስ አላችሁ፣ እንኳን ደስ አላችሁ፣ እንኳን ደስ አላችሁ። እልልታ ክብር ለአምላካችን ለንጉሥ።
ይናገራል እንደማትረሳኝ። ኃጢአተኛው ድንኳን ቅዱሱ ቆመ፣ ልጄ የት ነው ብለህ እኔን ፈልገሃል።
መቅደስህን ተጠግቼ አይቻለው ብዙ ነገር፣ በልቤ ውስጥ ያስቀመጥኩት እንዲህ ለሰው ማይነገር፣ ግን የሆነው ሁሉም ሆኖ የለም ዛሬ ያላረፈ። የመከራው እሳት፣ የፈተናው እሳት በአንተ የታለፈ።
ሙሉ ነገር ኦርቶዶክስ ቤተክርስቲያን ውስጥ አግኝቻለሁ። ግን ትክክለኛው እውነት ወደ ትክክለኛው ክርስቶስ መጥቻለሁ። የሚያስፈልገኝን ሙሉ ነገር ኦርቶዶክስ ቤተክርስቲያን ውስጥ አግኝቻለሁ። ግን አሁን በጣም የሚገርመው መስፍኔ እንደተናገረው የኔ ሚስት በእውነት ነው ምላችሁ በጣም ልዩ ሴት ናት። እውነቴን ነው ምላችሁ ልዩ ሴት ናት ስል በምክንያት ነው። እቺ ሴት እንግዲህ ላለፉት 6 ዓመታት ልጆቼን እንዳለ ሰብስባ ይዛ እኔ በዚህ አይነት system ውስጥ በጣም ዋጋ በምከፍል ጊዜ ልጆቼን ይዛ እያስተማረች፣ እያበላች፣ እያጠጣች፣ በቃ ምን ልበላችሁ አንድም ነገር ልጆቼ ፊታቸው ሳይጠቁር ወገቧን አስራ ቀኑን ሙሉ ወገቧ ተንቀጥቅጦ ፀጉር ሰርታ ኦርቶዶክሳዊነቷን ሳትለቅ አንተ ትመለሳታለህ እንጂ እኔ አልመለስም ብላ፣ የምሬን ነው ምላችሁ ለኢትዮጵያ ድፍን ኦርቶዶክስ ቤተክርስቲያን ምሳሌ ልትሆን የምትችል እጅግ በጣም ጠንካራ ብርቱ ድንቅ ኢትዮጵያዊት ኦርቶዶክሳዊት ሴት ሂሩት አለሙ ቸኮል ነች። እኔ ምፈልገው በዘመኔ አንድ ነገር ሚስቴ ተክሳ ማየት ነው ምፈልገው። በቃ ሚስቴ ተክሳ ማየት እፈልጋለሁ። በቃ የኔን ክፍተት የኔን ጎዶሎ ሸፍና፣ የምሬን ነው ምላችሁ። በቃ ሚስቴ መካሷ ብቻ ለኔ በቂ ነው። በእውነት አሁን እንግዲህ በኦርቶዶክስ ቤተ እምነት ላይ ያሉ ወንድሞች እህቶች፣ በቃ ሚስቴን እንኳን አንቺ በርቺ፣ እውነት አንቺ ጀግና ነሽ፣ በቃ ሚስቴን እንዲያጠነክሯት በእውነት በእግዚአብሔር ቃል ሐሳብ ድፍን የኦርቶዶክስ ቤተክርስቲያን እምነት ተከታይ ሁሉ ሚስቴን እንዲያበረታታ። እኔ ግድ የለም፣ እኔ የተቀበልኩትም ጉዳትም ሆነ መከራ፣ እንግልትና ስቃይ የራሴ ጥፋት ነው። ቅጣቴን ወስጃለሁ፣ አልጸጸትም። ለእኔ ካሳዬ ወደ ቤተ ክርስቲያኔ መመለሴ ነው። እሱ ተመልሶ ይመጣል ወደ ኦርቶዶክስ ቤተ ክርስቲያን ብላ ወደ ግራ ሳትል ወደ ቀኝ ሳትል፣ ምን አይነት ድንቅ ኢትዮጵያዊት ኦርቶዶክስ ሴት መሰለችሽ! በጣም በቃ የተለየች ሴት ነች። በእውነት ዛሬ ፍሬዋን አየች። በአደባባይ ፍሬዋን አይታ እንባዋን መቆጣጠር አቃታት። ይሄ ሁሉ ህመም፣ ይሄ ሁሉ ቁስል፣ ይሄ ሁሉ እንባ ለካ ለዛሬ ክብር ነበር አለች። እና እንግዲህ የእሷ ትዕግስት የእሷ ጥንካሬ እኔን ዛሬ ተመልሼ በዚህ ክብር ላይ እንድቆም አድርጎኛል። በእውነት ከእግዚአብሔር በታች የእሷ ጥንካሬ ነው ዛሬ እኔ ላየሁት ክብር መሰረት የሆነችኝና በእውነት በጣም እሷ ጸንታ ነው የኖረችው እንዳልሽው ምንም ወደ ግራ ወደ ቀኝ ሳትል ልጆቼን እያስተማረች ምን እያለች በቃ ይኸው ለስንት ዓመት ሙሉ ይኸው 6 ዓመት ሙሉ ጸንታ ቤቷን ይዛ እናት አባት ሆና ለልጆቿ ይኸው ለዚህ ያበቃችኝ ከእግዚአብሔር በታች እሷን ነው ማመሰግነው። ልዩ ሴት ነች። ልዩ ልዩ ሴት ማለት ነው በእውነት። እና በጣም አመሰግናታለሁ ውዷ ባለቤቴን በእውነት።
ጀግና ሴት ናት ማለት እጅግ በጣም ጀግና ሴት ናት ማለት በጣም ለብዙ ሰዎች ለብዙ ባለትዳሮችም አርአያ የምትሆን አይነት ሴት ናት። በእውነቱ እግዚአብሔር ይባርካት፣ ከዚህ በላይ ጸጋውን ያብዛላት። የምትገርም ሴት ናት በእውነት በጣም ነው የገረመኝ። ማለት አንተ ጥለህ ወደ ምንፍቅና ስትሄድ እሷ ግን no, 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 no፣ እውነቱ ይሄ ነው፣ ትክክሉ ይሄ ነው፣ እኔ ወደዛ ከአንተ ጋር አብሬ ካልሳሳትም ምንም ባሌም ብትሆን ነገር ግን አብሬክ ወደ ምንፍቅና ውስጥ አልገባም ብላ ጸንታ በጸሎት እያገዘች ጭራሽ ለቅዱስ ገብርኤል ተስላ ቅዱስ ገብርኤል ሰሚው ስለቷን ሰምቷት የጸሎቷን የጥያቄዋን የእንባዋን መልስ ስላገኘች በእውነት በጣም ደስ ብሎኛል። የነበራትን ደስታ እንግዲህ መገመት አይከብድም፣ ምን ያክል ታላቅ ደስታ እንደተደሰተች መገመት አይከብድም በእውነት። እና በጣም ደስ ይላል። ጠንካራ ሴት ናት፣ ጀግና ሴት ናት። እጅግ በጣም ልትደነቅ የምትገባ፣ ልትመሰገን የሚገባ፣ ለብዙዎች አሁን አንዳንድ ባለትዳሮች ወደ ምንፍቅና ሲሄዱ ልጆቻቸውን ይዘው የሚሄዱ፣ ሚስቶቻቸውን ይዘው የሚሄዱ፣ ከባሎቻቸው ጋር ተከትለው ወደ እስልምናም ሁሉ ተከትለው የሚሄዱ ሴቶች አሉ እና ለእንደዚህ አይነቶቹ እጅግ በጣም ማስተማሪያ የምትሆን፣ አርአያ የምትሆን ሴት ናት እና በእውነቱ እጅግ በጣም እግዚአብሔር አምላክ የቅዱሳን መላእክት ጸጋውና ረድኤቱ በረከታቸው አይለያት ነው ምለው። የቅዱስ ገብርኤል በረከት አይለያት ነው ምለው። በእውነት ቅዱስ ገብርኤል ስለቷን ሰምቶ አንተንም ከስህተት ከጨለማ ወደ ብርሃን ስለጠራክ ስላመጣክ በጣም ደስ ብሎኛል። እኔ በበኩሌ እጅግ በጣም ደስ ብሎኛል። ሄንዬ እንኳን ደስ አለ ወንድማችን፣ እንኳን ደስ አለክ። ማለት በቃ አትጸጸት ማለት በቃ አትጸጸት። ወደ ቀጥተኛዋ ቤተክርስቲያን፣ ወደ ትክክለኛዋ ቤተክርስቲያን ነው የመጣኸው እና አይደለም እኛን ወጥተው ከቤተክርስቲያን ወጥተው ዛሬ ላይ በምንፍቅና ውስጥ ሆነው ቤተክርስቲያንን የሚሳደቧት፣ የሚያንጓጥጧት እነሱ እንኳን ነገ ቢመለሱ ቤተክርስቲያን ማለት እጇን ዘርግታ ኑ ልጆቼ ብላ የጠፉትን ልጆች የምትቀበል የፍቅር ተምሳሌት መሆኗን በእውነት በአይናችን እኔም አይቻለሁኝ እና እግዚአብሔር ይመስገን። ይቺ ቤተክርስቲያን ቀጥተኛ ናት፣ ትክክለኛ ናት። ይሄን እኔ በግሌ ይሄን ምርጫ በመምረጤ መቼም አልጸጸትም፣ መቼም አልጸጸትም። በጣም ደስ ብሎኛል። ሄንዬ እንኳን ደስ እንኳን ደስ
እንኳን አብሮ ደስ አለ። አዎ ውብዬ thank you በጣም። አንድ ማስተላለፍ የምፈልገው መልእክት አለ እና በእውነት ባለቤቴ ሂሩት አለሙ ቸኮል ትባላለች እና አዋሳ ላይ የምትኖረው ጎድጓዳ ሰፈር ነው። እኔ አሁን መላ ኦርቶዶክሳውያን ሴቶች መላ በኢትዮጵያ ደረጃ ይሄ ችግር እኛም ብቻ ጋር አይደለም፣ ገና በብዙዎች የሚመጣ ችግር ነው። ግን የምሬን ነው የምልሽ፣ ከሚስቴ መማር ያለባቸው ይህንን ጠንካራ ጎን መናገር እፈልጋለሁ። አንዳንዴ ባሎች በተለያየ ሁኔታ በቤተሰብ ግፊት እንግዲህ ሃይማኖታቸውን ትተው ሊወጡ ይችላሉ። ግን ልክ እንደሷ እንደ ባለቤቴ እንደምጥን ታግሰው በጸሎት ጸንተው ሳይናወጡ እነሱ ሳይንሸራተቱ ከሚስቴ ይሄን ጥንካሬ ተምረው ባሎቻቸውን እነሱም ድነው ባሎቻቸውንም እንደሚያድኑ፣ ቤታቸውን ትዳራቸውን እንደሚያድኑ በእውነት ከኔ ባለቤት ሊማሩ ይገባቸዋል። አውቃለሁ በመላ ኢትዮጵያ ያሉ ኦርቶዶክሳውያን ሴቶች በሃይማኖት እየተፈተኑ ያሉ አሉ፣ እየተጋጩ ያሉ አሉ ከባለቤታቸው ጋር። ግን ከዚች ሴት መማር አለባቸው አሸናፊ መሆን እንደሚችሉ፣ ነገ የተበላሸውን ነገር መሰብሰብ እንደሚችሉ በእውነት ከኔ ባለቤት መማር አለባቸው። ስለዚህ በጣም ደስ ብሎኛል። ዛሬ ደስታው በእውነት ሙሉ የኢትዮጵያ ደስታ ነው የሆነው እና በጣም ነው ከምልሽ በላይ። አንዳንዴ በቃ እኔ over ስደሰት መናገር ስለማልችል ነው ያቅተኛል። በቃ ብዙ ስናገር ሰምተሻል አይደል? ዛሬ ደግሞ ደስታዬ over ነው። በቃ ዝም ብዬ ስስቅ ነው እውነት ስልክ እያነሳው ስስቅ ሰው ሁሉ ምን ሆነ ነው እያለኝ ነበር። በቃ የሆነ ትልቅ የሆነ ደስታ ነው ውስጤ የመነጨው እና በጣም ደስ ብሎኛል። የምሬን ነው ምልሽ እና ሄኖክ ኦርቶዶክሳዊ በመሆኔ እንግዲህ ቅድም ስናገር የለቀኩት ቪዲዮ ላይ ምንድን ነው ያልኩት? እግዚአብሔርን ለብዙ ዘመን በጽድቅ በቅድስና እያገለገልኩት በብዙ መከራ ሳልፍ አንድ ነገር እለምነው ነበረ። ምንድን ነው ለእኔ ያዘጋጀው ካሳ ምንድን ነው እያልኩ ጨቀጭቀው ነበረ። ግን እግዚአብሔር ዛሬ በአደባባይ ኦርቶዶክሳዊ አርጎ ክሶኛል ነው ያልኩት። በቃ እኔ አሁን ተክሻለሁ። ምንም የምፈልገው ካሳ የለም። በቃ ኦርቶዶክሳዊ ሆኛለሁ። የመጨረሻ እግዚአብሔር እኔን ክሶኛል። በእውነት በእንደኔ አይነት መንገድ ደግሞ ብዙ ወንድሞች አሉ፣ እኔ ማቃቸው ዋጋ እየከፈሉ ያሉ ሰዎች እውነት ይዘው በጽድቅ እየኖሩ ግን የቱጋ መስፈር እንዳለባቸው ያላወቁ ሰዎች የምሬን ነው ምልሽ ወደ እናት ወደ ቅድስቲቱ ቤተ ክርስቲያን ወደ ኦርቶዶክስ መጥተው እርፍ እንዲሉ እኔ ያገኘሁትን ሰላምና ደስታ እረፍት ውስጥ እንዲገቡ በታላቅ ፍቅር ተሞልቼ መልእክቴን ለነሱ አስተላልፋለሁ። ስለዚህ በእውነት እኔ በጣም ደስ ብሎኛል። እኔ በጣም ረክቻለሁ። ሙሉ ቤተሰብ ተሰብስቧል። የሰፈሩ ሰው ሙሉ እዛ ቤተ ክርስቲያን የነበረ ህዝብ ሁሉ በእንባ በቃ በእውነት ደስታቸውን መግለጥ አቃታቸው። አይተሻል። ስለዚህ ነፍሴን መለሳት እኮ አለ ዳዊት። ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራኝ አለ። ማን ነው ውብዬ? አንቺ እኮ ታውቂያለሽ። ከዛ system ማን ነው በራሱ እውቀትና ችሎታ ኃይል የሚያመልጠው? ማንም የለም። ነፍሴን የመለሳት መድኃኔ ዓለም ነው። በጽድቅ መንገድ የመራኝ መድኃኔ ዓለም ነው እና እኔ በጣም ደስተኛ ሆኛለሁ። ሙሉ ቤተሰቤ ተመልሶልኛል። በቃ መንገዴ ተቃንቷል። ህይወቴ ሁሉ ተቃንቷል። እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እኔ በጣም የተሳካልኝ ሰው ነኝ። ብዙ ሰዎች ስኬትን በተለያየ መንገድ ያዩዋል አውቃለሁ። በፕሮቴስታንት ውስጥ ብዙ የሆነ የሆነ ነገር የሰሩ ሰዎች ተሳክቶልናል ሲሉ ሰማለሁ። ለእኔ ግን የመጨረሻ ስኬቴ ወደ እናት ቤተ ክርስቲያን ወደ ኦርቶዶክስ መመለሴ ይሄንን የሚያክል ስኬት ለእኔ አሁን የለም። ነፍሴ ከስጋ ሳይለይ እንደገና ደግሜ በንስሐ ወደ ቤተ ክርስቲያኔ ወደ እግዚአብሔር መቅደስ እንደገና ስለተጨመርኩ እግዚአብሔርን በእውነት አመሰግናለሁ። ውብዬ thank you።
እንኳን ደስ አለክ፣ እንኳን ደስ አለክ ሄኒን፣ እንኳን ደስ አለክ በሉት። እንኳን ደስ አለክ ሄኒዬ፣ እግዚአብሔር ያበርታክ፣ ቀሪ ዘመን ያበርታክ። ቤተ ክርስቲያን ትልቅ ትልቅ በጣም ተምረ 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 በቃ ማንጨርሰው ብዙ ጥልቅ የሆነ እውቀት አላትና ቀሪ ዘመናችንን ፈጣሪ አምላክ ያጽናን፣ ፈተናዎቹን ያቅልልን መድኃኒዓለም አምላክ። ብዙ ፈተና እንደሚኖርብን አውቃለሁ። ከዛ ቤት የምንመጣ ከምንፍቅና ከክደት ውስጥ ወጥተን ወደ እናት ቤተክርስቲያን የምንመጣ ሰዎች ብዙ ፈተና እንዳለብን፣ በብዙ ነገር እንደምንፈተን፣ ጠላት ሰይጣን በብዙ መንገድ ፈተናን እንደሚዘረጋብን አውቃለሁኝ። ግን ያንን ፈተና አልፈን የምንጸናበት የምንበረታበት እስከ መጨረሻው ድረስ በዚች ቅድስትና ንጽሕት ቤተክርስቲያን ውስጥ መጽናት የምንችልበትን አቅምና ብርታት መድኃኔዓለም እንዲሰጠን፣ እናታችን ቅድስት ድንግል ማርያም በምልጃዋ እንድታግዘን፣ እኔንም አንተንም ሌሎች ተሙዬንም ሌሎች ወደ እናት ቤተክርስቲያን የመጡ ወንድም እህቶቻችን አሁንም ሊመጡ ያሉትን በሙሉ መድኃኔዓለም አምላክ ያግዘን እላለሁኝ። ከዛ በመቀጠል ደግሞ ክርስቲያን ወንድም እህቶቻችን በሙሉ በጸሎታችሁ በቃ በጸሎታችሁ፣ ለምን ከምንፍቅና የምንመጣ ሰዎች ብዙ ፈተና አለ እና በቃ በጸሎታችሁ አግዙን፣ በጸሎታችሁ አበርቱን፣ በጸሎታችሁ ከጎናችሁ ሁኑ። ሄኒን በጸሎታችሁ አግዙት። ፈተና አለ፣ ግዴታ አንናገርም። እኔ አሁን እኔ በግሌ እንዲህ እንዲህ ብዬ ላላወራ እችላለሁ፣ ሄኒ ላያወራ ይችላል። ግን በጣም ብዙ ፈተና ይኖራል። ያንን ፈተና ደግሞ እንድናልፍ እኛም በግላችን ቤተክርስቲያንን በደንብ ለማወቅ ለመማር፣ ገና አልተማርንም፣ ገና አልጀመርንም። ገና ሳንጀምር በጥቂቷ እንኳን ተገርመናል። እኔ በግሌ በጣም ተገርሜያለሁ የቤተክርስቲያንን እውነት ሳይ፣ የቤተክርስቲያን አስተምህሮት እውነተኝነቷን፣ ቀጥተኛ ትክክለኛ መሆኗን አይቻለሁኝ። አሉባልታዎች በሙሉ ውጭ ያሉት የሰማናቸው እንዳለ አሉባልታዎች ወደ ቤተክርስቲያን ስንመጣ ሰማይ ከምድር እንደሚራራቅ በዛ ልክ የተራራቀ ነው ውጭ ያለው አሉባልታና ቤተክርስቲያን ግን ገብቼ ያየሁት እውነት ፍጹም የተለያየ ነው እና ወደዚች ቤተክርስቲያን በመምጣቴ እኔም ደስ ብሎኛል። ወንድሜ ሄንዬ ስለመጣ ደስ ብሎኛል። ዛሬ ለዚህ ክብር ስለበቃ ደስ ብሎኛል። ግን ብርቱ ነን ማለት አይደለም፣ ጎበዝ ነን ማለት አይደለም፣ ጠንካራ ነን ማለት አይደለም። ፈተና ይኖርብናል። ብዙ ነገር ልንሳሳት እንችላለን። የዛን ጊዜ እንደው በዱላ ከሚሆን፣ እንደው በስድብ ከሚሆን እንደ ክርስትና ቀርባችሁ እቺን ነገር ብታስተካክል ሄኒ፣ እቺ ነገር ልክ አይደለችም ብላችሁ በፍቅር ብትነግሩ፣ ለምን ሙሉ ሆነን አንመጣም? እኛ ከጭፈራና ከዝልያ ካለበት ቤት ነው የመጣ ነው። ይሄ እቺ ቤት ደግሞ ቅድስት ቤተክርስቲያን ደግሞ በሁሉ ነገር ስንዱ የሆነች ቤተክርስቲያን ናት እና ስንመጣ እኛ ጠንካራ ሆነን በጣም የሆነ ጉብዝናችንን ይዘን አይደለም የመጣ ነው። እስከነ ብዙ ስህተታችንን የመጣ ነው ወደ ቤተክርስቲያን እና ሙሉ አይደለንም። ስህተት ሊኖርብን ይችላል፣ ድካም ሊኖርብን ይችላል። የዛን ጊዜ በፍቅር ምከሩን፣ በፍቅር ንገሩን። ወንድማችንን ሄኒን አግዙት፣ ከጎኑ ሁኑ፣ በጸሎት እርዱት። ሄንዬ እንዲበረታ ፈልጋለሁ። በሱ ምክንያት ብዙ ሰዎች እንዲድኑ ፈልጋለሁኝ። እኛ የገባንን እኛ ያየነውን እውነት ሌሎችም እንዲያዩ እንፈልጋለን።